الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين። ዛሬ ኢንሻአላህ ተዓላ የአርባዒን ትምህርታችን የሁለተኛው ሐዲስ ላይ የምናነሳ ይሆናል ማለት ነው ኢንሻአላህ። ዑመር ረዲየላሁ ዐንሁ ወአርዳህ በዘገቡት ሐዲስ ያስተላለፉልን አለ ማለት ነው። በተቀመጥንበት ሁላችንም ከዕለታት አንድ ቀን ወይም የሆነ ጊዜ ላይ የሆነ ሰው መጣ ይላሉ ዑመር ብን አልኸጣብ። የሆነ ሰው መጣ። ያ ሰው ደግሞ ሲፈቱን ወይም ባህሪውን ሲገልጹት በጣም ነጭ ድምቅ ያለ ነጭ የለበሰ፣ እንደገና ደግሞ የፀጉሩ ጥቁረት በጣም የጠቆረና እንደገና ደግሞ የቅርብ ሰው ያልሆነ፣ ከኛ ውስጥ ማንም አያውቀውም፣ የአካባቢ ሰው ነው የሚለውን ሁሉም ማንም ያወቀው የለም። በሱ ላይ ደግሞ የመንገደኛ ምልክት ወይም ደግሞ አንድ ተጓዥ ሊንገላታ ይችላል፣ ወይም ደግሞ የሆነ ፊቱ ላይ የሚያስታውቅ ነገር ይኖራል፣ ወይም ሁኔታው ያስታውቃል። ያ ነገር የለበትም። ከቅርብ የመጣ ይመስላል። የአካባቢ ሰው ደግሞ ከአካባቢ ሰውም አይደለም። መጣና ወደ ረሱል ሰለላሁ ዐለይሂ ወሰለም ጋር ቀጥታ ከሁላችንም መረጠና ረሱል ሰለላሁ ዐለይሂ ወሰለም ቀጥታ እሳቸው ፊት ለፊት ሂዶ ቁጭ አለ። ረሱል ሰለላሁ ዐለይሂ ወሰለም ጋር ልክ ጉልበቱን ከጉልበታቸው ትይዩ ካደረገ በኋላ ቁጭ ብሎ እጁን ታፋቸው ላይ ያደረገና ያ ሙሐመድ አላቸው። ረሱሉም ሰለላሁ ዐለይሂ ወሰለም ያ ሙሐመድ፣ ሙሐመድ ብሎ የሚጠራቸው እንግዲህ ብዙውን ጊዜ የከተማ ሰው ሳይሆን አዕራቢዮች ወይም በደውዮች ራቅ ካለ የገጠራማው ክፍል የሚመጡ ዘላኖች ናቸው ሙሐመድ ብሎ የሚጠሯቸው ብዙ ጊዜ። አሊያ እነዚህ ወይም ደግሞ እነዚህኞቹ ሰሓቦችና በአካባቢው ላይ ያሉ ሰዎች የሚጠሯቸው ያ ረሱላላህ፣ ያ ነቢያላህ እያሉ ነው ማለት ነው። ያ ሙሐመድ ካላቸው በኋላ አኽቢርኒ ዐን ልኢስላም፣ ስለ ኢስላም ንገረኝ ብሎ ጠየቃቸው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር እና ሙሐመድም መልእክተኛው መሆናቸውን የመጀመሪያው። ሁለተኛው ደግሞ ወቱቂመ ሰላት፣ ሶላትን ወቅቷን ጠብቀህና መስፈርቷን በሟላ ሁኔታ ማቆም። እንደገና ሶስተኛ ወቱእቲየ ዘካ፣ ዘካትህን ልታወጣ፣ የሆነ የገንዘብ መጠን አለ፣ ከዛ ላይ የሚወጣ ዘካ የሚባል ስርዓት አለ፣ ያንንም ልታከናውን። ወተሱመ ረመዳን፣ ግዴታውን የረመዳን ወር ደግሞ ልትጾም ካሉ በኋላ ወተሑጀ ልበይት፣ የአላህን ቤት ልትዘይር ወይም ሐጅ ልታደርግ ኢን እስተጣዕተ ኢለይሂ ሰቢለን፣ መንገድን የምትችል ከሆነ። ስለዚህ አሁን ሁለቶቹ ሀብታም ተኮር ናቸው ማለት ነው። ይህ ማለት ገንዘብ ላይ focus ያደረጉ ናቸው፣ ሌሎቹ አይደሉም ማለት ነው። ስለዚህ እነዚህ የ أركان الإسلام ይባላሉ። የዲን አልኢስላም ማዕዘናቶች እንላቸዋለን ማለት ነው። ከነዚህ ከአምስቱ አንዱ ከጎደለ ወይም አንድ ከጎደለ ማለት ለምሳሌ ሐጁ ብዙ ሰው ሐጅ ላያከናውን ይችላል፣ ያው አቅም ስለሌለው ማለት ነው። ግን አቅም እያለው አንድ ሰው ሐጅ ካላከናወነ ዲን አልኢስላም ውስጥ ገብቷል ልንል አንችልም፣ ወይም ደግሞ ዲን አልኢስላሙ ማነው እስልምናው ፈርሷል ማለት ነው። ስለዚህ እነዚህን አምስት ነገራቶች በስርዓት ተግባር ላይ ማዋል ይጠበቅብናል ማለት ነው። ያው እኛ ላይ ግዴታ ግዴታ የሆነ ባለሀብት ሆነህ ዘካ ከግዴታ ከሆነም ማውጣትም ይኖርብሃል ማለት ነው። እንደገና እንደዚሁም ሀብት ኖሮ ሀጅ ማድረግ ግድ ነው ማለት ነው። ስለዚህ ሶላት ደግሞ ብዙዎቻችን የምንዘናጋበት ነው። ሶላትን ደግሞ ጥንቅቅ አድርገን እንደውም ሁለተኛ ላይ የተጠቀሰው እሱ ነው። أن تشهد أن لا إله إلا الله وأن محمدا رسول الله የሚለውን ከጠቀሱልን በኋላ ሁለተኛ ላይ ወቱቂመ الصلاة ብለው ሶላትን ነው ማለት ነው። ስለዚህ ሁላችንም የሶላትን ነገር አደራ፣ ረሱል ሰለላሁ ዐለይሂ ወሰለም መጨረሻ እስትንፋሳቸው አካባቢ ላይ አደራ የሶላትን ነገር፣ አደራ የሶላትን ነገር፣ አደራ የሶላትን ነገር ብለው ጠንከር ባለ ወስያ ነግረውን አልፈዋል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። እንደገና ደግሞ የሶላትን አህም አሳሳቢነት የሚያሳየው ረሱል ሰለላሁ ዐለይሂ ወሰለም ቀጥታ ከአላህ ሱብሓነሁ ወተዓላ ዘንድ ተረክበው ነው የመጡት። ይህን ሶላት ሲታዘዙ ከአላህ ሱብሓነሁ ወተዓላ ዘንድ ሂደው አምጥተው ነው ማለት ነው። ኢስራ ወልሚዕራጅ፣ ሚዕራጅ በተባለው ጉዟቸው። ስለዚህ ሶላት በጣም ሙሂም የሆነ ነገር ነው ማለት ነው። ሐዲሱ አላበቃም። በርከት ያሉ ፈዋኢዶች አሉ በውስጡ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከተሰጣቸው መካከል ጀዋሚዕ አልከሊም ይባላል። ይህ ማለት ምን ማለት ነው? ቃሎቹ አጭር ምጥን ሆነው የሚያስተላልፉት መልእክት ደግሞ ሰፊና በጣም በርካታ የሆነ መልእክት ከሆነ ጀዋሚዕ አልከሊም ይባላል ማለት ነው። ይህም ሐዲስ አሁን በውስጡ በጣም አጫጭር በጣም አጠር ባለ ቃል ነው እንትን ያለው፣ ግን በጣም ብዙ ኪታብ ያጽፋል፣ ብዙ ሙጀለድ ይወጣዋል ማለት ነው። ከሐዲሱ ከምንማረው እንግዲህ አንድ ሰው ምን ያክል በዲን አልኢስላም አጠሃረቱ ሸጥሩል ኢማን እንደሚባለው ምን ያክል ራሱን ንጽህና ራሱን መጠበቅ ራሱን መንከባከብ እንዳለበት ንጽህናውን መጠበቅ እንዳለበት ከዚህ ከሐዲስ እንማራለን ማለት ነው። ያ ሰው እንግዳው መጥቶ ረሱል ሰለላሁ ዐለይሂ ወሰለም የጠየቀ ያልኳችሁ ያው ሐዲሱን በቀጣዩ የምናጠናቅቀው ይሆናል ሰፊ ስለሆነ ኢንሻአላህ። መጨረሻ ላይ ግን ፈለቢሰ መሊየን ይላል ዑመር ብን አልኸጣብ የተወሰነ ቆየ አቀርቅሮ ልክ ያንን ሐዲሱን ካስተማራቸው በኋላ ቆየና እንደገና ብድግ ሳይል ከተቀመጠበት ዑመር ብን አልኸጣብ ረሱል ሰለላሁ ዐለይሂ ወሰለም ጠየቁት። ያ ዑመር አተድሪ መን ሳኢል አሉት። ጥያቄው ማን እንደሆነ ታውቃለህ ያንተ ዑመር ሲሉት አላሁ ወረሱሉሁ አዕለም፣ አይ እኔ እንኳን አላውቅም አላህና መልእክተኛው የበለጠ አዋቂ ናቸው። ጅብሪል ነው። አታኩም ዩዓሊሙኩም ዲነኩም፣ ዲናችሁን ሊያስተምራችሁ መጥቶ ነው ብሎ ጅብሪል መሆኑን ረሱል ሰለላሁ ዐለይሂ ወሰለም ገለጹለት ማለት ነው ለዑመር ብን አልኸጣብ። ስለዚህ አሁን በዲን ኢስላም ንጽህናችንን መጠበቅ እንዴት እንዳለብንና ምን ያክል ቦታ እንዳለው ይህ ሐዲስ ያመላክታል ማለት ነው። እንደገና መላኢኮች እንግዲህ ከኑር ነው የተፈጠሩት ብለን ነበር እና በጥሩ ነገር እንደሚመሰሉ በሰው እንደሚመሰሉም አንዳንድ ጊዜ እና በተለያየ ነገር እንደሚመሰሉ ከዚህ ሐዲስ እንማራለን ማለት ነው። እንደገና ደግሞ አዳበ ጣሊብ ማን ነው? አዳበል ሙዓሊም የአስተማሪን ከተማሪ ጋር ያለውን ስርዓት ምን ያክል ወይም በምን አይነት ሁኔታ እንደሆነ ይህ ሐዲስ ያስተምረናል ማለት ነው። አንድ ሰው ሊያስተምረው ልታስተምረው ወይም ልታስጨብጠው ያሰብከውን ቁም ነገር በምን አይነት ሁኔታ በምን አይነት ጥበብ እነሱ ጋር ተማሪዎች ጋር በደንብ ወይም ደግሞ በሰረጸ ሁኔታ ሊቀመጥ ይችላል፣ ሊረዱት ይችላሉ፣ ይሄ ነገር ይጠቅማቸዋል ብለህ የምታስበውን ነገር በሂክማ ወይም በጥበብ መጠቀም ይኖርብሃል ማለት ነው። ስለዚህ ይሄ የመማር ማስተማሩንም ሂደት ጥበብ ያስተምራል ማለት ነው። ስለዚህ ሁላችንም ይህን ነገር ከሐዲሱ የምንይዘው ጭብጥ ነው ማለት ነው። ለሁላችንም አሳሳቢና ሙሂም የሆነ ነገር ነው። እንግዲህ ዲን አልኢስላም ኢስላም ሊባል ዘንድ አንድ ሰው እነዚህን ነገራቶች ማከናወን አለበት ማለት ነው። እነዚህ ቅድም አምስት የጠቀስናቸው ማለት ነው። ከነዚህ አንዱን ያስተባበለ ሰው ወይም የካደ ሰው ኢስላም ውስጥ ሊገባ አይችልም ማለት ነው። አንዱን ጥሎ አንዱን አንጠልጥሎ አይቻልም ማለት ነው። ስለዚህ አንዳንድ ሰው ሶላት አልሰግድም ግን እኔ እንደዚህ እንደዚህ ነኝ እንደዚህ ላ፣ ሁሉንም እነዚህን አምስት ነገራቶች ጥንቅቅ አድርጎ መተግበር ይኖርበታል ማለት ነው። አንዳንዱ ደግሞ ሶላትም ይሞክራል፣ ሌሎች እንትን ብሎ ረመዳን ደግሞ ሲንዘላዘል ይታያል ማለት ነው። ረመዳን የማይጾም ማህበረሰብ ይኖራል ማለት ነው። ይህም ከኸለሎች መካከል ነው፣ አይቻልም ማለት ነው። ስለዚህ አንድ ሰው ጤነኛ ከሆነ ዑድር ካለበት ብቻ የተፈቀደላቸው ዑድረኞች አሉ። ከነዛ ውጭ ማሳለፍ አይገባውም ማለት ነው የረመዳንን ወር። ስለዚህ ሶላታችንን ሁላችንም በጥንቃቄ ሲለቱ በይነ አልዓብዲ ወበይነ ረቢሂ፣ የአላህ ስብሓነሁ የባሮችና ወደ ባሪያዎችን ወይም ደግሞ ፍጡራኖችን ወደ አላህ ስብሓነሁ ወተዓላ የምታገናኘዋ ብቸኛ ኔትወርክ ሶላታችን ናት ማለት ነው። ስለዚህ በቀን አምስቶቹ ሶላቶች የተደነገጉብንን በሚገባው ሁኔታ ማድረስ ይጠበቅብናል ማለት ነው። አንዴ አምስት أركان الإسلام የሚባሉትን እጠቅሳቸዋለሁ። يا محمد أخبرني عن الإسلام. أن تشهد أن لا إله إلا الله وأن محمدا رسول الله، وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። እነዚህ አምስት ነገሮች አንድ ሰው ሸሃዳ ወይም ሸሃደተይን መመስከር አለበት። ከአላህ በስተቀር በእውነት ወይም በሐቅ የሚመለክ አምላክ እንደሌለና ሙሐመድም የአላህ መልእክተኛውና ባሪያው ናቸው። ይህንን በትክክል መመስከር አለበት። በአፉ መናገር አለበት። በቀልቡ ማረጋገጥ እና ማጽደቅ አለበት። እንደገና በአካሎቹ ደግሞ ወደ ተግባር መቀየር አለበት ማለት ነው። ከዛ ቀጥሎ ሶላት አምስቱን ግዴታ ሶላቶች ጥንቅቅ አድርጎ መተግበርና ማከናወን። ሶስተኛው ዘካ ማውጣት አለበት። በአመታዊ የብር መጠን አለ። ያንን ግዴታ የሆነበት ማውጣት ይኖርበታል ማለት ነው። አላህ ገንዘቡን ዘካን የሚያወጣን ሰው ገንዘቡን ይባርክለታል፣ እንደገና ደግሞ ጽድት ያደርግለታል ገንዘቡንም ማለት ነው። እሺ ማን ነው? ቀጣይ ደግሞ የረመዳንን ጾም በትክክል አመታዊ ነው፣ በአመት አንዴ የሚመጣ ወር ነው። እሱንም እንደዚሁ የመጨረሻው ሐጅ ነው ማለት ነው። ለሚችል የጉዞውን ጣጣ ለሚችል ሐጅ። እነዚህን አምስት አርካኖች ወይም ማዕዘናቶች በሚገባ መተግበር ይኖርብናል ማለት ነው። አላህ በሰማነው የምንጠቀም አላህ አድርገን። ሐዲሱ አላለቀም፣ ኢንሻአላሁ ተዓላ በቀጣይ የምንጨርሰው ይሆናል። ሐዲሱ ከዚህ ቀጥሎ ደግሞ ስለ ኢማንና ስለ ኢሕሳን አንስቶ ስለ ዕለተ ትንሣኤ ወይም ስለ ቅያማ አንዳንድ መሰረታዊ ነጥቦችን አንስቶልን ሐዲሱ ያልቃል ማለት ነው። ስለዚህ የሐዲሱን አንድ ሶስተኛ ነው አሁን ያየነው ማለት ነው። የቀረውን ቀጣይ ክፍል ኢንሻአላሁ ተዓላ በቀጣይ ሳምንት የምናየው ይሆናል። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።